አንዲት ሴት የምትወደውን ባሏን በሞት ከተነጠቀች በኋላ በደንበኝነት ቀብሩን ለመጎብኘትና ያሳለፏቸው መልካም ትውስታዎች በየጊዜው ለማደስ ትወጥናለች። እናም እንደለመደችው መቃብሩን ለማየት በሄደችበት አንድ ቀን ከባለቤቷ ቀብር አጠገብ አዲስ የተቆፈረ ጉድጓድ መመልከቷ ከባድ ድንጋጤ ውስጥ ከቷታል። ቀጥሎ ውስጡን ለማየት ጓጉታ ቁፋሯን ስትጀምር ግን ፈጽሞ ያላሰበችው ነገር ይከሰታል። ይህንን አስገራሚ ታሪክ እየነገርናችሁ ከእናንተው ከውድ አድማጭ ተመልካቾቻችን ጋር ቆይታ እናደርጋለን። በቅድሚያ ግን ለቤታችን አዲስ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንጭናቸውን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬው ቆይታችን አለፍን። ሊዲያ የምትወደውን ባሏን መቃብር ልትጎበኝ ስትሄድ ከዚህ በኋላ ቀኑ ለሱ መታሰቢያ ይሆን ዘንድ ወስና ነበር ከቤቷ የተንቀሳቀሰችው። በቦታው ደርሳ ቀብሩን ስትመለከት ካጠገቧ አዲስ የተቆፈረ ጉድጓድ አየችና ግራ በመጋባት ስሜት አይኗን ተከለችበት። ፍርሃትና ምክንያቱ የማይታወቅ ድብልቅልቅ ያለ ስሜትና ጉጉት ያደረባት ሲሆን ምን እንደሆነ በግልጽ ለመረዳት ስታስብ ልቧ በፍጥነት ይመታ ጀመር። ድንጋጤዋን ተጋፍጣ ውስጡን ለማየት ስለፈለገች ቁፋሮዋን ማስኬድ ስትጀምር ምን እንደሆነ ማወቅ እንዳለባት ሙሉ እምነት አድሮባት ነበር። ጉድጓዱን ካሰበችው በላይ ጠለቅ ያለ ቢሆንም እጇን ወደ ውስጥ ስታስገባ የሆነ ባዕድ ነገር ስትነካ ደነገጠችና የያዘችው ቆሻሻ መሆኑን ስታውቅ ተረጋግታ ቁፋሮዋን ቀጠለች። ትንሽ ቆይታ በድንገት እጇን እየጎተተች ጮኸችና በእርግጠኝነት እዚያ የሆነ ነገር እንዳለ ስለተሰማት ራሷን ለማረጋጋት በረጅሙ ትንፋሽ ወሰደችና "ሊዲያ፣ ትደርሽበታለሽ፣ በርቺ" በማለት ራሷን እያጠናከረች ቁፋሮዋን ተያያዘች። የምትነካው ነገር ቀዝቃዛ ሆኖ እየተሰማት ሲሆን ሳንቲም፣ ቁልፍ አሊያም ሌላ ነገር ሊሆን እንደሚችል ገምታለች። ነገር ግን ቆይቶ መጠነኛ ብርሃን ሲያርፍበት አንጸባረቀ። ለማውጣት ቆርጣ ወደ ታች ደረሰችና ጣቶቿ ዕቃውን እንደገና ሲቦርሹ መጠኑ ትንሽ ስስ፣ ገጽታው ለስለስ ያለና እንደ ክብ ያለ ነገር እንደሆነ ተሰማት። ከዚያም ጎትታ ስታወጣው አንድ የሚያምር ቀለበት ነበር። አገላብጣ ስታየውም ስሪቱ የወርቅ ሊያውም በጣም ውድ ይመስላል። "ለምን ለምን ማን ነው ይህን እዚህ የቀበረው?" ስትል ራሷን ጠየቀች። ነገር ግን ይህ በጭንቀቷ ላይ የሚያንዣብበው ትልቅ ጥያቄ በቅጽበት መልስ የሚገኝለት ስላልሆነ በቀለበቱ ዙሪያ ባለው ሚስጥር ግራ እየተጋባች ፍንጭ ለማግኘት ተስፋ አድርጋ በቶሎ ነገሩን ለመመርመር ወሰነች። ደጋግማ ተመለከተችውና አይኖቿ በቀለበቱ ውስጠኛ ክፍል ላይ ተተክለው ያየችውን ነገር በአእምሯ ስትመዘግበው በዙሪያ ያለው ዓለም ሲደበላለቅና ሲቀዘቅዝ ተሰማት። ቀለበቱ ላይ RJG እና NJ till forever 10/09 2018 እስከ ዘላለሙ ተብሎ የተጻፈውን አንብባ ልቧ በድንጋጤ እየመታ ቀለበቱ ከእጇ ላይ ወድቆ መሬት አረፈ። የመጀመሪያው ፊደል ሮዝ፣ ከዚያ JG የመካከለኛና የአያት ስም ነው። ቀጥሎ ያለው NJ ደግሞ ኒክ ጆንሰን ሲሆን የሟች ባለቤቷ ሙሉ ስም ነው። ኒክ ሲያታልለኝ ነበር። ይህ በእርግጥም እውነት ይሁን አይሁን ባይታወቅም መልስ መፈለግ እንዳለበት አሰበችና ለመተንፈስ ጭምር የተቸገረች መሰላት። ቀለበቱን አነሳችውና በመቃብሩ አጠገብ ቆማ እጆቿ እየተንቀጠቀጡ ክደት አስባበት የማታውቀውና የምትወደው ባሏ እንዴት እንዲህ አይነቱን ከባድ ሚስጥር ይዞ ሊቀበር ቻለ? ይህንን እያሰበች ለረጅም ሰዓት ቆየች። ቀለበቱ ላይ ያለው እያንዳንዱ የተቀረጸ ጽሑፍ ደጋግማ ስታየው በመከዳት ስለት ስትወጋ ተሰማት። አብረው የቆዩበትን ዓመታት የሚያስታውሳትን መተማመንና ፍቅርን በጥርጣሬና መታበይ አውሎ ነፋስ መሸርሸር ጀመረና ክደትና ግራ መጋባት ዓለሟን አጨለመባት። ሊዲያ ያለፉት ጊዜያቶቿን ስታስብ ዘግይቶ የሚገባባቸው ምሽቶች አስታውሳ ያን የሚያደርገው ግን ሁልጊዜም በስራ ምክንያት ነው ብላ ታስብ ነበር። አሁን ግን እያንዳንዱ ትዝታ ተበክሏል። በቀለበቶቹ ላይ በተለጠፈው ምስክርነት መሰረት ለሆነ ሰው የፍቅርና ታማኝ አጋርነት ሲያሳይ እንደነበር በመገመቷ ሁሉ ነገር ላይ የጥርጣሬ ጥላዋን ጣለች። በልቧ ሕመም ቢኖርም ሚስጥሩ ሳይፈታ ድምዳሜ ላይ መድረስ እንደማትችል ስለምታውቅና ከኒክ ጋር የምትጋራቸውን እያንዳንዳቸውን ተወዳጅ ትውስታዋን አፈር ከመብላታቸው በፊት እንቆቅልሹ መፈታት አለበት ስትል ወሰነች። ለሌላ ሰው ዘላለማዊ ፍቅር ምልክት የሆነው ቀለበት በአይምሮዋ እየተመላለሰባት ከቀለበቱ ጀርባ ያለውን ታሪክ ለመግለጥ መልሶችን ፍለጋ አንድ ብላ ወደ እውነታው ስትንደረደር እውነት ሰላም ያመጣል ብላ ተስፋ አድርጋ ነበር። ሊዲያ በኮምፒውተሯ ፊት ተሰይማ ኪቦርዱን እየጠቀጠቀች ከኒክ ጋር ቁርኝት ያላት ሮዝ ማናት የሚለውን ለማወቅ የባለቤቷን ማህበራዊ መገናኛዎች በመክፈት ከሰዎች ጋር ያደረጋቸውን የመልእክት ልውውጦች መበርበር ጀመረች። እያንዳንዱ የምትጫነው ቁልፍ ፍርሃትና ድብልቅልቅ ያለ ስሜት እያመጣባት ሲሆን ወደ ኒክ ዲጂታል ዓለም ጠልቃ ስትገባ ከዚህች ሚስጥራዊ ሴት ጋር ልትገናኝ እንደምትችል ልቦናዋ ተገንዝቧል። በእያንዳንዱ አዲስ ግኝት ውስጥ ወደ ሮዝ አገናኝ መንገድ ለመፈለግ በአስተያየቶችና በተጋሩ ፎቶዎች ዙሪያ የምታደርገው ቅኝት አድካሚና ከባድ ቢሆንም ጥሩ መረጃ ለማግኘት ያላት ተስፋ ከፍ ያለ ነበር። በሙከራዋ ላይ ያጋጠማት እያንዳንዱ ስም የቀለበቱንና የማስታወሻውን እንቆቅልሽ ለመግለጥ ፍንጭ እንዲሰጣት በማሰብ የጓደኞቹን፣ የሥራ ባልደረቦቹንና የምታውቃቸውን ሰዎች የእርስ በርስ ትስስር ሁሉ ፈተሸች። ሊዲያ ቢያንስ ወደ እውነት ሊያመራት የሚችል ሰው በማግኘት የጥርጣሬ ማዕበሏን ለመቋጨት ብትፈልግም ያለ ጠንካራ ማስረጃ ፍርዷ እንዳይቀልባት ገለልተኛና ምክንያታዊ እንድትሆን ለራሷ ቃል ገብታለች። ይህ የእሷ እውነትን የማሳደድ ተግባር የጠንቋዮች አደን አልነበረም። ይልቅስ ያለፈ የፍቅር አብሮነታቸውን እውነት በፍትሐዊነት ለመፈለግ የሚደረግ ጥረት እንጂ። ከተከታታይ ሙከራዎች በኋላ የሊዲያ ፍለጋ ይበልጥ ትኩረት ወደሚሰጥ ስትራቴጂካዊ ይዘት መሸጋገር ጀመረና ከኒክ ጋር በማህበራዊ መገናኛ ብዙሃን ላይ በቀጥታ ግንኙነት ያላትን ቁጥር አንድ ተጠርጣሪ ሮዝ ጋር ለመገናኘት ወሰነች። ይህ አካሄድ ለአደጋ ተጋላጭነቷን ከፍ ቢያደርገውም እውነቱን ለመግለጥ ግን በጉዞዋ ውስጥ ይህ አስፈላጊ እርምጃ እንደሆነ አስባለች። ከዚያም መልእክት ስትጽፍላት በተስፋ ተሞልታ የልብ ህመሟን ለማስታገስ አስባ ሲሆን፣ ግንኙነቱን ስታደርግ ደግሞ በውስጧ የተፈጠረው መረባበሽ ሳታሳይ ተራ በሆነ መልኩ ቀርባ ለመጠየቅ አስባለች። ሊዲያ በመቀጠል በጥንቃቄና በጥልቅ ምርመራ አድርጋ ቁጥር 1፣ ቁጥር 2 እና ቁጥር 3 ሮዝ ብላ በመሰየም ሶስቱን ሮዞች በዝርዝር ስታስቀምጥ እያንዳንዱ ስም የእውነት በር ነበር። አሁን ሊዲያ እንዴት በተሻለ መንገድ መቅረብ እንዳለባት ቃላቶቿን በመሳልና አካሄዷን በትክክል በመንደፍ ለቁጥር 1 ሮዝ መልእክቷን በጥንቃቄና እያንዳንዱ በተመረጠ ቃል ጽፋ ሰደደችላት። በእያንዳንዱ ወደ እሷ በሚላክ መልእክት ላይ ልቧ እየዘለለ መልሷን በጉጉት ስትጠብቅ ስለ ኒክ ምን እውነቶች ሊገለጡ ይችላሉ? መጥፎ ፍርሃቷን ያረጋግጣሉ ወይስ እፎይታን ይሰጣታል የሚለው ጥያቄ ይመላለስባታል። ከቆይታ በኋላም ሊዲያ ምላሽ አግኝታ ተገናኝተው ለመነጋገር ቀጠሮ ሲይዙ ማንኛውንም ነገር ለመጋፈጥ ተዘጋጅታ ከቁጥር 1 ሮዝ ጋር አጠገቧ ተቀመጠች። ሲነጋገሩ ሊዲያ የትኛውንም የጥፋተኝነት ምልክት ያሳያት ከሆነ ብላ ፊቷን በሚገባ ትገመግማት የነበረ ሲሆን፣ የቁጥር 1 ሮዝ ምላሾች ግን ከማታለል ይልቅ በግንዛቤ ላይና እውነተኛ ሐሳብን የሚጠይቁ ግልጸኝነት የተሞላባቸው ንግግሮችን አስተዋለችባት። ተጠርጣሪዋ ኒክን በዚያ ደረጃ እንደማታውቀውና የሆነ ነገር በፍጹም ከእሷ ጋር እንደማይገናኝ አብራራችላት። ሊዲያ የቀለበቱና የማስታወሻው ሚስጥር እንደ ቀድሞ ግራ አጋቢነቱ ይዞ እንደሚቀጥል ስታውቅ ፍርሃቷ ዳግም እየተቀሰቀሰ ሴቲቱ ከቀድሞ ባሏ ጋር ምንም አይነት ግንኙነት እንዳልነበራት አረጋግጣ ተሰነባብተው ተለያዩ። ሊዲያ ምርመራዋ ከንቱ እንዳይሆን እየሰጋች የነበረ ሲሆን፣ ከሮዝ ቁጥር 1 ጋር መገናኘቷ ሚስጥሩን ለእሷ ለማጋራት ብቻ እንጂ ሌላ ፋይዳ ሳያመጣላት ቀረ። ምንም እንኳን በመጀመሪያ ሙከራዋ ተስፋ አስቆራጭ ውይይት ብታደርግም፣ ዳግም ቁርጠኝነቷን በማስቀጠል ከቁጥር 1 ሮዝ ጋር ያገኘችው ውጤት ሽንፈት አለመሆኑን ተረድታ እውነት ፍለጋዋን ለመቀጠል ወሰነች። አስከትላም ለቀጣይ እርምጃዎች ይረዳት ዘንድ ከቁጥር 1 ሮዝ ጋር ያስኬደችውን ግንኙነት መለስ ብላ አሰላሰለች። ሚስጥሩ በእርግጠኝነት በማይታወቅ ጭጋግ የተሸፈነ ቢሆንም፣ እያንዳንዱ የጉዞ እርምጃ ከእውነት የራቀ አለያም ለእውነት የተጠጋ ስለሆነ ሁለት አቻ ዕድሎችን ይዛ የኒክን ሚስጥር የመረዳት አስፈላጊነት እያሰበች ወደፊት መጓዟ መዘነባት። ሊዲያ በትዝታ ባህር ውስጥ እየዋኘች ኒክ በሕይወት ሳለ ያሳለፉትን የፍቅር ምልልስና የጋራ ሳቃቸውን እያስታወሰች ሮዝን የማግኘት ፍለጋዋ መንፈስን የማሳደድ ያክል ተሰማት። ቀጥሎም በተስፋና በፍርሃት ድብልቅልቅ ስሜት ውስጥ ሆና ቁጥር 2 ሮዝን ለመገናኘትና የማስታወሻውን እንቆቅልሽ ለመፍታት ተዘጋጀች። ዳግምም ወደፊት ተንደረደረች። እንደቀደመ ሁሉ ከእርሷ ጋርም ከተገናኙ በኋላ ማዶ ለማዶ ተቀምጠው መልስ አጥተው ልቧ ውስጥ የሚዋልሉ ጥያቄዎቿን ዘረገፈችላትና ምላሿን በጽሞና ማድመጥ ጀመረች። ሊዲያ በዚህች ሮዝና በኒክ መካከል ያለው ማንኛውም ግንኙነት ለመፈለግ ንግግሯን በጥንቃቄ ስታስኬድ ቆየችና በመጨረሻም ከቁጥር 2 ሮዝ ጋር የተደረገው ውይይትም በመጀመሪያ ሁኔታ ያጋጠማትን አይነት ምላሽ አስተጋባ። ከቁጥር 2 ሮዝ ጋር መገናኘቷ ምንም አዲስ ነገር ሳያመጣ ሲቀር የበለጠ ግራ መጋባት ውስጥ እንድትገባና ብስጭትን አተረፈላት። በኒክና ቀደም ብላ በጠረጠረቻቸው ሁለት ሴቶች መካከል ውሃ የሚቋጥር አይነት ተጨባጭ ግንኙነት አለመኖሩ ምንም አይነት መልስ በማይሰጥባቸው ቦታዎች ላይ መልስ የምትፈልገው ነገሯ አሳስቧት ንዴቷ እንዲያይል አደረገ። ሊዲያ በውስብስብ በሆኑ ስሜቶች ውስጥ ሆና ብቻዋን ከሐሳቧ ጋር ስትጓዝ ከመንገዷ ፊት ለፊት ሐዘን፣ ክህደትና ተስፋ መቁረጥ የሚመስል ጽሑፍ የሰፈረባቸው ታፔላዎች የተለጠፉ መሰላት። በእሷ ዝርዝር ከተቀመጡት ሰዎች ውስጥ የመጨረሻ ተስፋ ወደሆነችው ቁጥር 3 ሮዝ በፍርሃት እየተንቀጠቀጠች መልእክቷን ልካ ስትጠባበቅ ከመጨረሻዋ ሮዝ ያገኘችው ፈጣን ምላሽ ጉልህ የሆነ የተስፋ ጭላንጭል ይዞ የመጣ ነበር። ምናልባት ይህች ሮዝ የሚስጥሩን ቁልፍ የያዘች ልትሆን ትችላለችና የእንቆቅልሹ መጋረጃ የሚገለጥበት ወቅት እንደነበር ተስፋ አድርጋ ከቁጥር 3 ሮዝ ጋር ለመገናኘት ስትዘጋጅ ከፍተኛ የስሜት መረበሽ ተሰምቷት ልቧ በፍርሃት ይደልቅ ገባ። የፍለጋዋ መደምደሚያ ወይም ወደ ተጨማሪ ጥያቄዎች የሚያመራ ሌላ አቅጣጫ ይሆን? ወደፊት የሚመጣውን ማንኛውንም እውነት ለመጋፈጥ ጥንካሬዋን ፈለገች። ራሷንም በመንገዷ ላይ አጸናች። የኒክን ሚስጥር ለማጋለጥ የምታደርገው ጉዞ በሊዲያ ላይ ከባድ ጉዳት ያደረሰ ሲሆን፣ የምትወደውን ሰው ክህደት በትክክል ካወቀች ስለ ግንኙነታቸው ያላትን ግንዛቤ ጥርጣሬ ይገባውና ያለፈ የፍቅር ታሪኳ ትቢያ ይለብሳል። ያም ሆነ ይህ ሊዲያ አሁን ከቁጥር 3 ሮዝ ጋር ተገናኘችና ከቀደሙ ሴቶች በተለየ መልኩ ከእሷ የተለየ ነገር ልትሰማ እንደምትችል የልጅቷ አይኖች ሲያሳብቁ አስተዋለች። ይህ እንቆቅልሽ የመጨረሻ ቅጽበት ሊሆን ይችላል ብላ በመጠበቋ ልቧ በጉጉት እየዘለለ የቁጥር 3 ሮዝ ስሜታዊነት ያዘለ ንግግር ከኒክ ጋር ያላትን ግንኙነት ፍንጭ የሚሰጥ ሆኑ። ሊዲያም ይህ ገጠመኝ የኒክን ሚስጥራዊ ሕይወት እንቆቅልሽ ሊፈታ ይችላል ብላ ያሰበች ሲሆን፣ በንግግራቸው ወቅት ሮዝ በፍርሃትና በግልጸኝነት መሃል ድብልቅልቅ ያለ ስሜት ሆና ወደ ሰፊው ትረካዋ በተመስጦ ዘልቃ ስትገባ ነበር። ይቺ በቁጥር 3 ላይ የተመዘገበችው ሮዝ ከኒክ ጋር የተከፈለችውን ሚስጥራዊ ትስስርና ሊዲያ ሰምታ የማታውቀውን ታሪክ የተሸከመች እንደሆነች በመገንዘቧ የልብ ምቷ እየጨመረ ይመጣል። በመካከላቸው ያለው ውይይት ለሊዲያ አዲስ በሆኑ እውነቶች የተሞላ በእንባ ያራጨ ሲሆን፣ ቁጥር 3 ሮዝ ከኒክ ጋር ምንም አይነት የፍቅር ግንኙነት እንደሌላት አጥብቃ በመናገር ሁኔታውን ለመግለጽ የተለያዩ ማብራሪያዎችን ተጠቅማ የኒክ የስነ ልቦና ታካሚ ደንበኛ እንጂ ፍቅረኛ እንዳይደለች አስረገጠችላት። ይህ መገለጥ ሊዲያ በአይምሮዋ ከገነባቻቸው ንድፈ ሐሳቦች ጋር ፍጹም ተቃርኖ ያለው መሆኑ ቢታወቅም፣ ሮዝ ስለ ኒክ በላቀ አክብሮትና በአመስጋኝነት እያወራቻት እሱ እንደ አንድ በሕይወቷ ላይ ከፍተኛ ተጽዕኖ እንዳሳደረ ሰው እንጂ የፍቅር አጋሯ አለመሆኑን ደጋግማ ደጋግማ አስረዳቻት። በቁጥር 3 የተመዘገበችው ሮዝ በሕይወቷ ውስጥ በአስቸጋሪ ጊዜ ውስጥ ኒክ በሙያው ችሎታው ምን ያክል ኃይል ለውጥ እንዳመጣላትና ስለ ርኅራሄው ስታወራላት ይህ መገለጫ ሊዲያ የማታውቀውና ስለ ባህሪው ጥልቅ ግንዛቤ ስለሰጣት በኒክ ላይ አዲስ ብርሃን ፈነጠቀ። ሊዲያ እያንዳንዱን ቃል በከፍተኛ ትኩረት ስታዳምጥ ቆይታ ቁጥር 3 ሮዝ ከኒክ መቃብር አጠገብ ያስቀመጠችው ቀለበትና ማስታወሻ ትክክለኛ ዓላማው የተደበቀ የፍቅር ምልክት ሳይሆን የጥልቅ የሕይወት የለውጥ ጉዞ መገለጫዎች እንደነበሩ እየተረዳች ነበር። ሮዝ በሕይወቷ ውስጥ ስለ ኒክ ሚና የተናገረችው ነገር እንደ ድብቅ ፍቅረኛ ሳይሆን የጥንካሬና የለውጥ ምንጭ እንደሆነላት ነው። ሊዲያ ፈጽሞ የማታውቀው የኒክ ገጽታ ሲገለጥላት ከቁጥር 3 ሮዝ ጋር ያደረገችው ውይይት በቀለበቱ፣ በማስታወሻውና በእቅፍ አበባው ዙሪያ ያለውን የውዥንብር ደመና የገፈፈ ሆነላት። ክስተቱ የፈውስና የምስጋና ታሪክ እንጂ የክደትና ሚስጥራዊነት አልነበረምና ሊዲያ የእንቆቅልሹ ፍቺዎችን ተረድታ በመጨረሻም ሁሉም ነገር ወደ ትክክለኛ ቦታ ሲገባ ተሰማት። ሮዝ ቀለበቱን የገለጸችው ያለፈ የጭንቀትና የችግሯን ቅሪት እንዲሁም ምልክት እንዲሆን ሲሆን፣ የመከራ ልብሶቿ እንድትቀይር የረዳት ኒክን የአዲስ ሕይወት ምዕራፍ ተምሳሌታዊ መገለጫ በማድረግ ከመቃብሩ ጎን ስትቀብረው ለነጻነት የተሰጠ የክብር ስንብት እንጂ የድብቅ ፍቅር ምልክት አልነበረም። አበቦቹና የጽሑፍ ማስታወሻው ደግሞ ኒክ በሕይወቷ ላይ ላደረሰው ተጽዕኖ የምስጋና መገለጫዎችና በጨለማ ጊዜዋ የተስፋ ብርሃን የሆነው ሰው የምታከብርበት መንገድ እንደሆነ አብራራችላት። ሊዲያ ይህን ስትሰማ የኒክን ተግባር በአይምሮዋ ሳለችውና እሱ እንደ ፍቅር አጋሯ ብቻ ሳይሆን የሌሎች ሰዎችን ሕይወት አዳኝ ሆኖ ሲታያት እውነታው ውስብስብ የሆነ የሐዘንና የሰላም ድብልቅልቅ ስሜት አመጣላት። በመጨረሻም ኒክ ከሮዝ ጋር ያለውን ግንኙነት በእውነተኛ የተፈጥሮ መተሳሰብ ላይ የተመሰረተ መሆኑን ስትረዳ እፎይታና ሰላም ተሰማት። ሐዘኗ የመጣው ደግሞ ከመጀመሪያው ጥርጣሬዋ የመነጨ ሲሆን፣ አሁን ግን የጠለቀውን ርኅራኄውንና ተጽዕኖውን በመገንዘቧ በምትወደው ሰው ላይ ያላት ስሜት አዲስ በተገኘ ክብርና አድናቆት እንደተተካ ተሰምቷታል። አሁን ኒክ ለሷ እንደ ሮዝ ላሉ ሕይወት ለጨለመባቸው ሰዎች የተስፋ ብርሃን የሚሰጥና ርኅራሄና እውቀቱ ለሚያስፈልጋቸው ሰዎች የሚዘረጋ እጅ እንዳለው ተረዳች። ይህን መገንዘቧ የወደደችው ሰው በዓለም ላይ ላደረገው አዎንታዊ ተጽዕኖ እውቅና በመስጠት እንድትኮራ ሲያደርጋት፣ ለኒክ ድብቅ በጎ ምግባሮቹ ጥልቅ አክብሮት በማሳየት መልካም ምላሽ በማግኘቷ ደግሞ መጽናናትና የፈውስ መነሳሳት ተሰማት። አሁን የጋራ ትውስታቸውን ከጥርጣሬ ይልቅ በማስተዋልና በፍቅር መነጽር ማየት የጀመረች ሲሆን፣ ክስተቱ በሕይወቷ ውስጥ እውነተኛ የፍቅር ግንኙነት እንደነበራቸውና በመተቃቀፍ ያሳለፉትን ጊዜዎች ሐሴት የሚያመጣላት አዲስ የሕይወቷ የነጻነት ምዕራፍ እንደሆነ ተረዳች። የኒክን መልካም ነገር በማክበርና ፈለጉን በመከተል በሟች ባለቤቷ ውርስ የበለጸገ ሕይወቷን በማደስ የመኖር ጉዞዋን ቀጠለች። እንደተለመደው ዛሬም በዚህ መልካምነት በሚያጸና ለበጎነት በሚተጋ ታሪክ ዙሪያ ያላችሁን ሐሳብና አስተያየት አስቀምጡልን። የዛሬውን እዚህ ላይ ያበቃን። በቸር ያቆየን።